አመልክሃለሁ። ውለታ ውለታ አስታውሳለሁ ፈቅጄ አመልክሃለሁ። ለኔ ነው ለኔ ነው መንከራተት፣ መስቀል ተሸክመ መውረድ፣ ያኔ የደም ላብ ያላበ ፍቅር ነው እንዲህ ያስጨነቀ። ስለዚህ ውለታ ውለታ አስታውሱት። ሃሌሉያ። ፈቅጄ አመልክሃለሁ። ውለታ ውለታ አስታውሳለሁ፣ ፈቅጄ አመልክሃለሁ። ውለታ ውለታ አስታውሳለሁ፣ ፈቅጄ አመልክሃለሁ። ከአብ ዘንድ ለእኔ ተሰጠው ትልቁ ስጦታ አንተ ነህ። ይህ ምስጢር ለእኔ ተገልጧል፣ መዳን ካንተ ዘንድ ሆኖልኛል። ውለታህን አስታውሳለሁ፣ ፈቅጄ አመልክሃለሁ። ውለታን ውለታን አስታውሳለሁ፣ ፈቅጄ አመልክሃለሁ። ከአብ ዘንድ ከአብ ዘንድ ለእኔ ተሰጠው ትልቁ ስጦታ አንተ ነህ። ይህ ምስጢር ለእኔ ተገልጧል፣ መዳን ካንተ ዘንድ ሆኖልናል። ውለታህን አስታውሳለሁ፣ ኢየሱስ፣ ፈቅጄ አመልክሃለሁ። አስታውሳለሁ፣ ፈቅጄ አመልክሃለሁ። ውለታ ውለታ አስታውሳለሁ፣ ፈቅጄ አመልክሃለሁ። ልከፍል አልችልም ውለታን ያኔ ያደረገው በጎልጎታ። ምስጋና መንፈስ አግኝቼ ላክብር ኢየሱስ ወዳጄ። ውለታ አስታውሳለሁ በዚህ ማለዳ ፈቅጄ አመልክሃለሁ። አስታውሳለሁ፣ ፈቅጄ አመልክሃለሁ። ውለታን ውለታን አስታውሳለሁ፣ ፈቅጄ አመልክሃለሁ። ውለታ ውለታ ያንተ ውለታ ኢየሱስ፣ ሃሌሉያ። ውለታ አስታውሳለሁ፣ ፈቅጄ አመልክሃለሁ። እንዲሁ አይደለም የጠራህ፣ ባይጠራ ስምህ፣ እንዲሁ አይደለም የጠራህ፣ አይጠራም ስምህ፣ እንዲሁ ለክብርም እጠራዋለሁ ስምህን። ላመልጥበት፣ ላመልጥበት፣ ልድንበት እጠራዋለሁ ስምህን። ሃሌሉያ። እንዲሁ አይደለም እጠራለሁ ኢየሱሴ፣ አይጠራም ስምህን። እንዲሁ አይደለም እጠራለሁ።
ሃሌሉያ።
አይጠራም ስምህን። ለምስጋና ለክብርም እጠራዋለሁ ስምህን። ላመልጥበት ልድንበት እጠራዋለሁ ስምህን። ለምስጋና ለክብርም እጠራዋለሁ ስምህን። ላመልጥበት ልድንበት እጠራዋለሁ ስምህን።
ሃሌሉያ።
ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ኦ ኢየሱስ፣ ኢየሱስ፣ ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ኦ ኢየሱስ፣ ኢየሱስ። ለዚህ ነው የምጠራው ይህን ስም። ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ሃሌሉያ። ኢየሱስ፣ ኢየሱስ፣ ኢየሱስ። ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ለምስጋና ለክብርም እጠራዋለሁ ስምህን። ላመልጥበት ልድንበት እጠራዋለሁ ስምህን። ለምስጋና ለክብርም እጠራዋለሁ ስምህን። ላመልጥበት ልድንበት እጠራዋለሁ ስምህን። ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ኢየሱስ፣ አዳኝ ኢየሱሴ ቤዛ ለነፍሴ።
ሃሌሉያ።
ኢየሱሴ አዳኝ ንጉሴ፣ ኢየሱሴ ቤዛ ለነፍሴ፣ ኢየሱሴ አዳኝ ንጉሴ፣ ኢየሱሴ ቤዛ ለነፍሴ፣ ኢየሱሴ አዳኝ ንጉሴ፣ ኢየሱሴ ቤዛ ለነፍሴ። ከማር መሰለኝ በአፌ ላይ ከስምህ የሚበልጥ ስም ይገኛል ወይ? ስም ይገኛል ወይ? ሰዎች ተሰብስበው ለስምህ ሰገዱ፣ ከስማቸው ይልቅ ስምህን ወደዱ። ስምህን እንደ ማር፣ እንደ ማር ጣፈጠኝ ስምህ ባፌ ላይ። ከስምህ የሚበልጥ ስም ይገኛል ወይ? ስም ይገኛል ወይ? ሰዎች ተሰብስበው ለስምህ ሰገዱ፣ ከስማቸው ይልቅ ስምህን ወደዱ፣ ስምህን ወደዱ፣ ካለብኝ ሰቀቀን የዋህነት ትሑት እየመጡ ስላለሁ
ሃሌሉያ! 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 መንፈስ ቅዱስ፣ ሃሌሉያ! መንፈስ ቅዱስ፣ መንፈስ ቅዱስ፣ ሃሌሉያ!
የምንናፍቀው ሙሽራችን ኢየሱስ።
ሃሌሉያ!
ቶሎ
ኢየሱስ፣ ሃሌሉያ! መንፈስ ቅዱስ፣ ሃሌሉያ! መንፈስ ቅዱስ፣ ሃሌሉያ!
ሃሌሉያ! ኢየሱስ፣ ዛሬም ኢየሱስ፣ ነገም ኢየሱስ፣ ሁልጊዜ ኢየሱስ፣ ትናንትም ኢየሱስ፣ ዛሬም ኢየሱስ፣ ነገም ኢየሱስ፣ ሁልጊዜ ኢየሱስ። ትናንትም ጌታ ነው፣ ዛሬም ኢየሱስ፣ ነገም ኢየሱስ፣ ሁልጊዜ ኢየሱስ። እንደ ማር ጣፈጠ ስምህ አፌ ላይ፣ ከስምህ የሚበልጥ ስም ይገኛል ወይ? ስም ይገኛል ወይ? ሰዎች ተሰብስበው ለስምህ ሰገዱ፣ ከስማቸው ይልቅ ስምህን ወደዱ፣ ስምህን ወደዱ። እንደ ማር ጣፈጠ ስምህ አፌ ላይ፣ ከስምህ የሚበልጥ ስም ይገኛል ወይ? ስም ይገኛል ወይ? ሰዎች ተሰብስበው ለስምህ ሰገዱ፣ ከስማቸው ይልቅ ስምህን ወደዱ፣ ስምህን ወደዱ።
ሃሌሉያ!
ጉልበት ሁሉ ይንበረከካል፣ ምላስ ሁሉ ይመሰክራል፣ ኢየሱስ ጌታ፣ ጌታ ነው ይላል። ጉልበት ሁሉ ኢየሱስ ድምቀቷ ነው ለቤተ ክርስቲያን። ኢየሱስ ውበቷ ነው። ሃሌሉያ! የቤተ ክርስቲያን ውበት ኢየሱስ ነው። ሃሌሉያ! ስምህ ለዘላለም ይባረክ። ስምህ ይባረክ። ስምህ ይባረክ። የምንጠብቀው ሙሽራው ኢየሱስ እናመሰግንሃለን። ተስፋ እንደሌለው አንሆንም። ተስፋ እንዳለቀው አንሆንም። ተስፋ እንደሞተው አንሆንም። ተስፋ ያለን ነን። ተስፋ ያለን፣ በሰማይ ተስፋ አለ። በሰማይ ተስፋ አለ። ሃሌሉያ! አባት ሆይ እናመሰግንሃለን። ክብር ለአንተ ይሁን። ከፍ ከፍ በል። መንፈስ ቅዱስ እናመሰግናለን። ህልውና በዚህ አለ። መንፈስ በዚህ አለ። መገኘት በዚህ አለ። እንሰግድልሃለን።
ሃሌሉያ።
እኛ ዝቅ እንላለን፣ አንተ ከፍ በል። አሁንም ልቀታይ፣ መዓዛ ይውጣ፣ ሽታ ይውጣ፣ ያውደው ጌታ ሆይ፣ እናሽትትህ ኢየሱስ፣ እናሽትትህ፣ sense እናድርግ መንፈስ ቅዱስ። ሻክራቲና ጋንዳ ሴክሬደለቤዲያናሞስ፣ ጠረንን የሚቀይር የእግዚአብሔር መንፈስ። ራማቸረዲናማ ሴክራቲናማጋንዶ የሚነካ፣ ሃሌሉያ፣ እርምጃ የሚቀይር፣ አድራሻን የሚቀይር ማቴረዲናማ ሴክሬደለዲናሞስ እናመሰግንሃለን።
አሜን።
ክብር ለአንተ ይሁን። ቀን ሰዓት አንተ ድመቅበት፣ አንተ ታይበት፣ አንተ ብቻ ንገስ።
አሜን። አሜን።
አሜን። ጌታ ይባርካችሁ። አሁን ከልጆች ጋር ጌታ አብረን
ስሙ፣ ስሙ፣ ስሙ።
Pace a tutti, sono Samuele e oggi vi dirò un versetto.
Cose future, né potestà, né altezza, né profondità, né alcun'altra creatura potranno separarci dall'amore di Dio che è in Cristo Gesù nostro Signore.
Amen.
የእግዚአብሔርን ቃል ደግሞ በአማርኛ እናነባለን። እኔ ሀሳቡ እንዲያዝልኝ ከ37 ጀምሮ አነባለሁ። ሮሜ 8 ከ37 ጀምሮ። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን፣ ሕይወትም ቢሆን፣ መላእክትም ቢሆን፣ ግዛትም ቢሆን፣ ያለውም ቢሆን፣ የሚመጣውም ቢሆን፣ ኃያላትም ቢሆኑ፣ ከፍታ ቢሆን፣ ዝቅታ ቢሆን፣ ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለን ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ።
አሜን።
Ciao a tutti, adesso vi leggerò Primo Pietro, capitolo 2, versetto 9, in nome di Gesù leggo. Ma voi siete una stirpe eletta, un regale sacerdozio, una gente santa, un popolo acquistato per Dio, affinché proclamiate le meraviglie di colui che vi ha chiamati dalle tenebre alla sua mirabile luce.
አሜን።
አሜን።
አንደኛ ጴጥሮስ 2 ከቁጥር 9 ነው። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህን፣ ቅዱስ ሕዝብ፣ ለርስቱም የተለየ ወገን ናችሁ።
ሃሌሉያ። አሜን።
Hallelujah. Hallelujah.
ሁላችንም እንቁም በእግሮቻችን። ሃሌሉያ። እግዚአብሔር ያጽናቸው። እንጸናለን እንዳሉ ጌታ ያጸናቸዋል። እንዘራባቸዋለን። ኢየሱስ ለዘላለም ጌታ። ሃሌሉያ። ይጽኑ በእግዚአብሔር ቤት በሉ። ይጽኑ፣ በቃ ይተከሉ በኢየሱስ፣ ይተከሉ በኢየሱስ።
ሃሌሉያ። ተባረኩ። ኢየሱስ ጌታ ነው። ሃሌሉያ።
አንድ ላይ እንጸልይላቸው። ይባረክ ልጆች። እስቲ እንጨፍንና እኛ ልጆች እንጨፍናለን። ወላጆች እጃቸውን ያንሱ። ቅዱስ አባት ሆይ እናመሰግንሃለን። አንተ ከእኛ ጋር ስላለህ ተባረክ። አቤቱ ጌታ ሆይ እነዚህ ብላቴኖች ከአንተ ጋር ስለሆኑ እናመሰግናለን። በመንፈስህ ስለምትቀድሳቸው፣ በመንፈስህ ስለምትለያቸው እናመሰግናለን። በዘመናቸው ሁሉ ማንም እንዳይቋቋማቸው ኃይልና ብርታት ሁናቸው። በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ መንፈስህ ከእነሱ ጋር ይሁን። በዘመናቸው ሁሉ አንተ ከለላ ሽፋን ሁናቸው። በኢየሱስ ስም ጥበቃ ከእነሱ ጋር ይሁን። አቤቱ እግዚአብሔር ሆይ በመንፈስ የተቀደሱ፣ በመንፈስ የተለዩ፣ በመንፈስ ቅዱስ የተከበቡ እንዲሆኑ እጸልያለሁ። በዘመናቸው ሁሉ ኃያላን ሆነው እንዲወጡ በኢየሱስ ስም እጸልያለሁ። የትኛውም የክፋት አሰራር ከፊታቸው የተመታ ይሁን። በስምህ ስልጣን እጸልያለሁ። በኢየሱስ ስም የተመታ ይሁን። ፊታቸውን የሚቃወም የክፉ አሰራር ሁሉ የተሰበረ ይሁን። አቤቱ እግዚአብሔር ሆይ በጥበብ ባርካቸው፣ በአእምሮ ባርካቸው። ጌታ ሆይ በጤና ይባረኩ። እግዚአብሔር ሆይ በመግባት በመውጣታቸው ይባረኩ። የእነሱን ስኬት የሚጠላ ክፉ ሁሉ ይበተን። እግዚአብሔር ሆይ አንተ ከእነሱ ጋር ሁን። አሳድጋቸው፣ በቤት አኑራቸው፣ በቃልህ ሙላቸው። አንተን በመፈለግ የተባረኩ ይሁኑ። ለአንተ በመሰጠት የተሰጡ ይሁኑ። በኢየሱስ ስም በልባቸው ዙፋን ላይ አንተ ግዛ። በኢየሱስ ስም በልባቸው ተቀመጥ። በኢየሱስ ስም መንፈስህ ከእነሱ ጋር ይሁን። ኃይልና ጉልበት ስጣቸው፣ ጥበብ ስጣቸው፣ ማስተዋል ስጣቸው። እግዚአብሔርን መፍራት በላያቸው ላይ ይሁን። በኢየሱስ ስም በዚህ ባረኳቸው። ናዝሬቱ በኢየሱስ ስም ተባረኩ። ተባርካችሁም ቅሩ። አሜን። ሃሌሉያ ሃሌሉያ። በጌታ በኢየሱስ ስም ለአስተማሪዎቻቸው እንጸልያለን። የሚያስተምሩበት ጥበብ፣ ማስተዋል፣ የቃሉ ሙላት፣ የመንፈሱ አብሮነት ከእነሱ ጋር እንዲሆን ጸልያለን። ጌታ ሆይ እንደ እግዚአብሔር ቃል ልጆችን እንደ እግዚአብሔር ቃል በልጅነታቸው የሚመሩበትን ቃል እውቀት ሁሉ ይለቀቅላቸው። መገለጥ ለነሱ ይሁን። አቤቱ እግዚአብሔር ሆይ እነሱ የሚያስተምሩበትን ጥበብ ስጣቸው። የንግግራቸውን ቃል ሁሉ የተባረከ ይሁን። የሚባርኩት ይባረክ፣ እደግ የሚሉት ይደግ፣ ይከናወን የሚሉት ይከናወንላቸው። ጌታ ሆይ ከቃላቸው ጋር አብረህ ሁን። እግዚአብሔር ሆይ አንተ ምራቸው፣ አንተ በኃይል ሙላቸው፣ አንተ በእውቀት ሙላቸው፣ አንተ በጥበብ ሙላቸው፣ አንተ በጸጋ ሙላቸው። የአንተ ጸጋ ከእነሱ ጋር ይሁን። እግዚአብሔር ሆይ ልጆችን የሚመሩበትን ጌታ ሆይ ሞገስ ይቀበሉ፣ የሚሰሟቸው ይሁኑ። አንድ ነገር ሲናገሩ ይስሟቸው። የሚሰማ ቃል፣ የጸጋ ቃል፣ የጥበብ ቃል፣ የምሪት ቃል ከእነሱ ጋር ይሁን። አቤቱ እግዚአብሔር አንተ ከእነሱ ጋር ሆነህ ስለምትመራቸው ስለምታስተምራቸው እጅግ አድርገን እናመሰግናለን። ሁልጊዜ ለአንተ ክብር ሰጠን። ኢየሱስ ስም አሜን።
ሃሌሉያ! ክብር ለጌታ ይሁን። እስቲ ለጌታ ክብር አምጡለት። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። አሁንም ያጽናቸው፣ በኢየሱስ ስም ይጽኑ፣ በእግዚአብሔር ቤት ይጠቀሙ። እንጸናለን እንዳሉ ይጽኑ። አሁንም በየተቀ ትውልድ እንዲሻገር። ሃሌሉያ! ክብር ለጌታ ይሁን። እንደምን ከረማችሁ? እግዚአብሔር ይመስገን። ሳምንቱ እንዴት አለፈ? በታላቅ ክብር። ክብር ለጌታ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። የረዳንን ጌታ እናመሰግናለን። እስቲ ሰዎች ራሳቸውን እንዲያስተዋውቁ እድል እሰጣለሁ። ከዚህ ጀምራለሁ። ማን ልበል? ርብቃ፣ አጨብጭቡላት። ርብቃ ትባላለች። እንኳን ደህና መጣሽ። እንደገና እዛ ጋር ደግሞ ዘሪት አለ። ዘሪትን እንኳን ደህና መጣ በሉት። እሱ ስለማውቀው ነው፣ ግን ራሱ ቢናገር ጥሩ ነበር። ማን ልበል? እህቴ፣ አንቺ ደግሞ ዮዲትዬ እንኳን ደህና መጣሽ ብሏል። ወፈረች እንኳን ደህና መጣሽ። ክብር ለጌታ ይሁን። ደግሞ እዚህ ጋር ደግሞ በጣም የምንወዳት እና የምናከብራት፣ ረጅም ጊዜ አብረን ጌታን ስናመልክ የነበርን፣ ዛሬ ደግሞ በአካል እንዲህ ከኛ ጋር ጌታን ልታመልክ መጥታለች። ሂሩትዬን እንኳን ደህና መጣሽ በሏት። ኢየሱስ ክርስቶስ ጌታ ነው። ዛሬም በመካከላችን ሌላም ደግሞ እንግዳ አለ። ራሱ ስሙን ይናገር። እሺ፣ ማን ልበል? ቁምና ታያቸውና። ጌዲዮን ይባላል። አንተ ጽኑ ኃያል የተባለው ማለት ነው። ጌዲዮን፣ እንኳን ደህና መጣ ጌዲዮን። ክብር ለጌታ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለሚም ዛሬ በመካከላችን አለች። እግዚአብሔር ስለ እሷ እናመሰግናለን። እንዲሁም ደግሞ የምንወደው ፓስተር እስራኤል ከኢትዮጵያ ዛሬም ሊያገለግለን በመካከላችን አለ። እንኳን ደህና መጣ። የጾም ጸሎት በነበረን ጊዜ ሐሙስ ለታ አገልግሎ ነበር። በጣም ደስ የሚል የሚገርም ጊዜ ነበር ያሳለፍነው። ክብር ለጌታ ይሁን። የጾም ጸሎቱ ጊዜ በጣም የሚገርም ጌታ ረድቶን ነበር። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሜን ነው። ክብር ለጌታ ይሁን። አሁን ለጌታ ቤት የምንሰጠውን አስራታችንን መባችንን፣ ይቅርታ ግን በጣም በቃ ከይቅርታ ጋር ትንሽ አንድ 3 ሳምንት 4 ሳምንት ከኛ ከመካከላችን የለችም ነበረ። እህታችን ሳብዬን እንኳን ደህና መጣሽ በሉ። እንኳን ደህና መጣሽ ሳብዬ። እግዚአብሔር ከእሷ ጋር ነው። ክብር ለጌታ ይሁን። በጣም ተሽሏት እግሯን ትንሽ ወለም ብሏት ነበር። ዛሬ በመካከላችን ከኛ ተገኝታለች። እንኳን ደህና መጣሽ። አሜን ነው። ኢየሱስ ለዘላለም ጌታ ነው። ክብር ለጌታ ይሁን። መባ አስራታችንን የምንሰጥበት ሰዓት ነው። ሁላችንም በእጆቻችን ይዘን እንጸልያለን። ይህን አገልግሎት የሚያገለግሉት ይመጣሉ፣ ይጸልዩልንና ባርከው ይሰበሰባል። ጸልይ።
በጸሎት ከኛ ጋር ስለነበርክ እናመሰግንሃለን። በአምልኮ ከኛ ጋር ስለነበርክ እናመሰግንሃለን። አሁን ደግሞ በመስጠት እናገለግልሃለን። ለሰጡ ሁሉ ባርካቸው።
እግዚአብሔር እሱ ይከተላል። እግዚአብሔር
Sì.
አሜን። ሃሌሉያ። ተባረክ። ጌታ ኢየሱስ። ሃሌሉያ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ። አሁን ወደ ጌታ ወደ እግዚአብሔር ቃል የምንሄድበት ሰዓት ነው። ሁላችንም ፓስተርን እንኳን ደህና መጣ ብለን ተቀበሉ በጭብጨባ።
ሃሌሉያ። እንዴት ናችሁ? ይሄ የሕያዋን ጉባኤ ስለሆነ ነው ድምፅ ያለው። ሃሌሉያ። ልጆችን አትከልክሏቸው ስለሚል ችግር የለውም። ብዙ አትጨነቁ። እኔ ብዙ ልጆች ስላሉኝ አልረበሽም። እንደዚህ እያሉ ነው ያደጉት። ጌታ ይባረክ። እንዴት ናችሁ? እንደምን አረፈዳችሁ? እግዚአብሔር መልካም ጊዜ ይሰጠናል ብዬ አምናለሁ። እንግዲህ ባለፈው ሳምንት እዚሁ ነበርኩኝ። ድንቅ ጊዜ ነበረን። ጸሎት ላይ ደግሞ ደግሜ ሰምቼዋለሁ። የቀዳሽውንም በጣም ደስ ብሎኝ እንደገና ሰማሁት ማለት ነው። ጌታ መልካም ጊዜ እየሰጠን ነው። እግዚአብሔር ይባረክ። እንዴት ናችሁ? ሁሉ ሰላም ነው? እንግዲህ እድልን የሚሰጥ እግዚአብሔር የተባረከ ይሁን። እንዲሁም ደግሞ በርን የሚከፍቱ የእግዚአብሔር ባሪያዎች ከኛ ሊማሩ ማለት ነው። እግዚአብሔር በእኛ ያስተምረናል ብለው ለመስማት ራሱ በርን መክፈት ራሱ የትህትና ምልክት ነው እና ብዙ የተማረ ስላለ በየጊዜው መማር ሰው ከፈለገ በቃ ትህትና አለው ማለት ነው። እና እነሱም እድል ስለሰጡኝ የዚህችን ቤተክርስቲያን መሪዎች እግዚአብሔር ይባርካቸው። ደግሞ በሁሉ ፊት እንድንቆም የሚረዳን እግዚአብሔር የተባረከ ይሁን። አሜን። አምኖ ስለ አንዲት ነፍስ ግድ ይለዋል ጌታ። መንገድ ቀይሮ መጥቷል አይደል? ባህሉን ጥሶት እኮ ሄዷል። ስለ አንዲት ነፍስ ኢየሱስ ግድ አለው ይላል። በሰማርያ ሊያልፍ ግድ አለው። እግዚአብሔር ስለ አንድ ሰው ነፍስ ይመጣል። ይህንን እወቁ። እኔ ልሁን ብላችሁ መጸለይ ነው እንጂ ስለ እኔ ብለና ይመጣና አንዳንድ ጉባኤ ላይ ሲገኝ አንዴ በጣም በቃ ተለየብኝ ጉባኤው ገና ስገባ እና እግዚአብሔር መገኘት በኃይል ነበር እና የጌታ ድምፅ ታውቃላችሁ፣ የእግዚአብሔር ክብር ሲመጣ ድምፁ ቀላል ድምፁ ወዲያው ነው የሚወርደው፣ ውርድ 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 ይላል እና ልክ እየሰማው ሲሆን ምንድን ነው ዛሬ የተለየው ጌታ ሆይ እና በውስጤ እየጠየኩት ነበር ጌታ እና ምን አለኝ፣ በጾም በጸሎት ደግሞ እኔን የሚፈልጉ ይጠብቁኛል። ለካ በእኛ አይደለም የወረደው፣ አንዳንዶች ጾሞ አውርደውታል። እግዚአብሔርን ለመስማት ተዘጋጅተው መጥተዋል። የሚገርም ጉባኤ ነበር። ከዛ እስቲ በጾም የመጣችሁ ስላቸው ስምንት ዘጠኝ ሰው በሚገርም ሁኔታ ማለት ከጥቂት ጉባኤ ነው። ከ50 ሰው አካባቢ ስምንት ዘጠኙ እግዚአብሔር ዛሬ ይናገረናል ብሎ በግሉ ጨርሶ መጥቷል። ለካ ለእኛም ይቀላል። እንደዚህ የጸለየ የሚመጣ ሰው፣ የጾም የሚመጣ ሰው አየር ያስከፍታል። አሜን። እና ሰሞኑን ስትጸልዩ ስለነበር ዛሬ ከተቀጣጠልኩ ያው የጸሎቱ ውጤት እንጂ የኔ የተለየ ነገር ኖሮኝ አይደለም ልላችሁ። ስሙ ይባረክ። እስቲ እንቆምና ለጌታ ክብር። እንግዲህ ሰሞኑንም ትንሽ ቆይቷል። ዘፍጥረት 28 ላይ በቃ ይሄ የቤተ ክርስቲያን መልክ እስኪቀየር ድረስ በዚህ ቃል መሰረት ነው የምንቆመውም ቃሉን የምንሰማው። ሙሉ ቀን እኮ ይሰሙት እንደነበር ታውቃላችሁ። በብሉይ ኪዳን ሙሉ ቀን የእግዚአብሔርን ሕግ ይሰሙ ነበር ይላል። አይዟችሁ፣ እግዚአብሔር በዚህ ያለ፣ ጌታ መንፈስ በዚህ ያለ፣ እግዚአብሔር የወደደውን ያደርጋል። እንደዚህ ይላል። ከቁጥር 16 ልጀምር። በእውነት እግዚአብሔር በዚህ ስፍራ ነው፣ እኔ አላወቅኩም ነበር አለ። ፈራ፣ እንዲህም አለ፣ ይህ ስፍራ እንዴት ያስፈራ! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም። ይህም የሰማይ ደጅ ነው። እንግዲህ ታውቃላችሁ፣ ያዕቆብ ተሰዶ ከወንድሙ የሄደው ጫካ ነው። ጫካ ውስጥ ገብቶ ተንተርሶ ተኝቶ ህልም አየ። ህልም አለመ። እግዚአብሔር ሲናገረው ሰማ። መላእክት በመሰላል ሲወጡና ሲወርዱ አየ እና ደነገጠ። ሲነሳ በእውነት እኔ አላወቅኩም ነበር አለ። አንዳንዴ የማታውቁት ስፍራ ትገኛላችሁ፣ ግን እግዚአብሔር ማስተዋልን ይሰጣል። ይህ ስፍራ አለ የእግዚአብሔር ቤት ነው፣ የሰማይ ደጅ ነው። አሁን በስሙ የተሰየመ ቤተ ክርስቲያን ብለን መሰዊያ ያለበት እግዚአብሔርን ስሙን ልንጠራ፣ ልናመልክ፣ ልንሰዋ መጥተን ይህ ስፍራ ምን አይነት ይመስላችኋል? Basement ከተማ ውስጥ የሚገኝ የሆነ አዳራሽ ነው የሚታያችሁ። አሁን ይህንን ነው መቀየር። ይህ ስፍራ የእግዚአብሔር ቤት ነው።
አሜን።
የሚታወጅበት ስፍራ የእግዚአብሔር ቤት ነው።
አሜን።
የሰማይ ደጅ ነው ይላል።
አሜን።
የሰማይ ደጅ አካባቢ በጣም እንግዳ ነገር ሊሆን ይችላል።
አሜን።
በዚህ እምነት ቤተክርስቲያን መቆም አለባት።
አሜን።
በክብር ለመሞላት በዚህ መረዳት መቆም አለባት።
አሜን።
ቁጭ ብላም ስታዳምጥ ቃሉን የሰማይ ደጅ ነው።
አሜን።
እኛ ሳይሆን ከሰማይ ያለው እግዚአብሔር የሚያገለግልበት፣ እግዚአብሔር ቤቴ ነው ብሎ የሚጎበኝበት፣ ይህ ቦታ የልጆቼ ቤት ነው እያለ የሚታይበት፣ የሚዳስስበት፣ የመለኮት እጁ የሚንቀሳቀስበት፣ መላእክት እየሰሩ ያለበት፣ በዚህ መረዳት ብንመላለስ የት እንደርስ ነበር።
አሜን። አሜን።
አስባችሁታል? ይህ ስፍራ የእግዚአብሔር ቤት ነው።
አሜን።
እኔ ይህንን ስናገር አንድ ቦታ ላይ ገና ይህን አስቆሚያቸው የሆነ ነገር መሆን ጀመረ። በቃ አልቻልኩም። የሆነ ነገር መሆን ጀመረ። ለምን? ልክ በዛ ልክ የተረዱ ሰዎች ሲያገኝ ሰማያት
አሜን።
የሰማይ መላእክት ይወርዳል።
አሜን።
አገልግሎት ይዘው ይመጣሉ።
አሜን።
መልእክት ይዘው ይመጣሉ።
አሜን።
ፈውስ ይዘው ይመጣሉ። አርነት ይዘው ይመጣሉ።
አሜን።
ሰላም ይዘው ይመጣሉ።
አሜን።
መጋባትን ይነቅላሉ።
አሜን።
ውሸትን ይነቅላሉ። አጋንንትን ይመታሉ። አሃቲያ ካሴ ፕሬዲያስ እንጸልይ። ሮዶቼንያ ካሴ ፕሬዲያስ በናዝሬቱ በኢየሱስ ስም ይህ ቤት ያንተ ቤት ነው። ይህ ስፍራ የሰማይ ደጅ ነው። አቤቱ እግዚአብሔር ሆይ ጸልያለሁ። በመለኮትህ ጎብኘን። ናናሃዲ ጋሎስ የመለኮት እጅ ይለፍ፣ ኃይል ይለፍ፣ ጸጋ ይለፍ፣ መላእክቶች ይዳስሱን። ጌታ ሆይ ነፃነት ይሁን፣ አርነት ይሁን። መንፈስ ባለበት በዛ ነፃነት አለ። አርነት አለ ይላል።
ሃሌሉያ።
እግዚአብሔር መንፈስ በኃይል ስፍራውን ተቆጣጠር። የትኛውም የክፋት እጅ የተመታ ይሁን፣ በኢየሱስ ስም ይመታ። ቋሚው መንፈስ ሁሉ መታውት የተመታ ይሁን፣ በኢየሱስ ስም የተመታ ይሁን።
መገኘት በዚህ ስፍራ ይክበድ።
አሜን።
ዳመና በዚህ ስፍራ ይክበድ።
አሜን።
አቤቱ ስራ ግሩም ነው፣ ስራ ግሩም ነው። ኢየሱስ ስራ ግን ግሩም ነው። ስራ አንድ ነገር እየጠበቃችሁ ከኢየሱስ እየጠበቃችሁ ከሆነ ታገኛላችሁ። እኛማ ሰው ነን፣ እሱ ግን መለኮት ነው። እሱ ግን ጌታ ነው። አቤቱ ስራ ግሩም ነው። ስራው ግሩም ነው ጌታ። ጌታ ሆይ አእምሮን ሁሉ ታጥባለህ። ሰው ሳይሆን አንተ ታገለግለናለህ። ጌታ ሆይ ስራ ይለፍ። የመለኮት እጅ በባሪያዎች በልጆች ላይ ሁሉ ይሁን። እጅ በዚህ ትሁን፣ እጅ በዚህ ትሁን። የምትዳስሰው እጅ፣ የምትነካው እጅ፣ የምትፈውሰው እጅ። We seek you, Father. ጌታ ሆይ እንጠማሃለን። እንደ ልማድ ወጥቼ ሊሆን ይችላል። አንተ ግን ሌላ ሌላ አሰራር አለ።
አሜን።
አንተ ግን ሌላ ሌላ መንገድ አለ። አንተ ግን ሌላ ሌላ አሰራር አለ።
አሜን።
እንደ ወደድክ ይሁን መንፈስ ቅዱስ፣ እንደ ወደድክ ይሁን። Jesus. ሰማያት ይከፈቱ፣ የክብር ንጉሥ ግባ፣
አሜን።
የክብር ንጉሥ ይግባ።
አሜን።
ልባችሁን ክፈቱለት። እንደ ወደድክ በሉት፣ እንደ ፈቀድክ ስራ በሉት። መንፈስ ቅዱስ ያላንተ አንዳች ማድረግ አንችልም። ጌታ ሆይ ያላንተ አንዳች ማድረግ አንችልም። መናገር አንችልም። ማስተማር አንችልም። መጸለይ አንችልም። ጌታ ሆይ ማምለክ አንችልም። አንድ ጊዜ፣ አንድ ጊዜ አስበን በሉት። አንድ ጊዜ ንካን በሉት። እንደ ያዕቆብ ነገራችን ይቀየር፣ ነገራችን ይቀየር።
አሜን።
አንዴ ነክቶ ይቀይረን። አንዴ ነክቶ ይቀይረን።
አሜን።
አዳካኖስ በለማንዲያኮ። ጌታ ሆይ ተውልሃለሁ።
ሃሌሉያ።
ተውልሃለሁ።
እግዚአብሔር መንፈስ ይባረክ። ሃሌሉያ። ሃሌሉያ።
ህልውና እጅ፣ እጅ፣ እጅ። Jesus. ነፃ የምታወጣው እጅ፣ ነፃ የምታወጣው እጅ። ኢየሱስ፣ ኢየሱስ፣ ስምህን እጠራለሁ። ኢየሱስ፣ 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 ኢየሱስ። አዎ ስራ ድንቅ ነው። ስራ ድንቅ ነው። ድንቅን ታደርጋለህ፣ ፈውስን ታደርጋለህ፣ አርነት ታደርጋለህ። ጌታ ሆይ በቃልህ ተናገረን፣ በመንፈስህ ንካን፣ ጊዜያችንን ባርክልን። ፈጽሞ የተባረከ ሰዓት ይሁን። አንተ ከእኛ ጋር ሁን። In Jesus' name. Amen.
ተቀመጡ። ሃሌሉያ። እግዚአብሔር መልካም ነው። በእውነት የሆነ ነገር ይሆናል። እግዚአብሔር ያሰበው ነገር ይሆናል። ባለፈው ያየነውን ክፍል ነው የምቀጥለው። በቃ ውስጤ እሱ ነው ያለው። ዘሁልቁ 14 ላይ እንሄዳለን። ሃሌሉያ። በመሀል የሚነካቸው ሰዎች አይጠፉም። ጊዜ እንጠቀም። ከዛ በኋላ ደግሞ ጸልያለሁ። ቁጥር 24 ነው የማነበው። 14:24። ባሪያዬ ካሌብ ግን ሌላ መንፈስ ከእርሱ ጋር ስለሆነ ፈጽሞም ስለተከተለኝ እርሱ ወደ ገባባት ምድር አገባዋለሁ፣ ዘሩም ይወርሳታል። ሃሌሉያ። ደግሜ አነበዋለሁ። ባሪያዬ ካሌብ ግን ሌላ መንፈስ ከእርሱ ጋር ስለሆነ ፈጽሞ ስለተከተለኝ እርሱ ወደ ገባባት ምድር አገባዋለሁ፣ ዘሩም ይወርሳታል። ሃሌሉያ። የወራሽነት ቁመና ነው የምናየው። ወራሽ መሆን የሚቻለው በሁለት ነገር ይናገረናል እዚሁ ክፍል ላይ። ባሪያዬ ካሌብ ግን ሌላ መንፈስ ስላለው ይላል። Wow፣ ሌላ መንፈስ ስላለው የሚለው ባለፈው ሳምንት አይተነዋል። Other spirit የሚለው፣ ሌላ መንፈስ ያለው ከ10ሩ አንጻር ለስለላ ከተላኩ የ12 ነገድ መሪዎች መካከል 12 ሆነው ተስፋ የተገባላቸው ምድር ሊሰልሉ እንደሄዱና ያንን ሰልለው ከመጡ በኋላ ያቀረቡትን ሪፖርት ያሳያል። 10ሩ የፍርሃት ሪፖርት አቀረቡ፣ ሁለቱ ግን የድል ሪፖርት አቀረቡ።
አሜን።
አንደኛ ይኸውላችሁ 12ቱም ተስማምተዋል። እግዚአብሔር የተናገረው ተስፋ ትክክል መሆኑ፣ ይሄም ሀሳብ የህዝቡ ሀሳብ እንደሆነ ስናገር ነበር አይደል? ይሄን ሀሳብ ያመጣው ተስፋ የሰጠውን እግዚአብሔር ሊሰልሉ ሀሳቡን ያስነሱት የእስራኤል ህዝቦች እንደሆኑ በዘዳግም 1:22 ላይ አይተነዋል። 22፣ 23 እዛ ላይ አይተነዋል። እና ይህንን ሀሳብ አረጋግጠው እንዲመጡ፣ የተናገረውን መሬት የሚወርሱትን ከነዓንን ሰልለው እንዲመጡ 12 ነገዶች ተላኩ። ከ12ቱ ውስጥ መጡና ሪፖርት ሲያቀርቡ 10ሩ ልክ ነው፣ 12ቱም ተስማምተዋል። እጅግ መልካም ናት፣ ቃል የተገባው መልካም ነው፣ ምንም ጥርጥር የለውም እንዳለው ነው። እንደውም ለሁለት ነው ተሸክመው የመጡት ነዶውን። ወይኑ ፍሬያማ ምድር ነች፣ ይኸው የተናገርከን ቦታ ልታደርሰን የፈለግከው መሬት እውነት ነው፣ እንዳልከው ነው፣ ወተትና ማር የምታፈራ ነች ብለው አመጡ። ግን ነገር ግን የሚል ጨምሮበታል። ነገር ግን ኤናቅ በዛ፣ ነገር ግን ከተማው ጽኑ ነው፣ ነገር ግን ሰዎቹ የሚባሉ ናቸው፣ ምድሩ ራሱ ትበላለች። እንዴ፣ ሁለት ቋንቋ እኮ ነው። ምድሩ መልካም ነች፣ እንደገና የሚኖሩባትን ሕዝብ የምትበላ ነች። እንደዚህ እኮ ነው የሚያደርገው። ይሄ የተሸናፊነት spirit ሁለት ቋንቋ ነው የሚያወራው። አንዴ ድል ያወራል፣ አንዴ ስንፈት ያወራል። ዝም ብላችሁ ስታዳምጡት ይደበላልቃል። እና ብዙ ጊዜ እንደዚህ አይነት ሰዎች ስታገኙ ብትችል ዝም በል። ዝም ማለት የመጀመሪያ እርምጃ ነው። ካልቻልክ ደግሞ ጸልይ። አይ ይሄ እምቢ ካልክ ደግሞ ሂድ ማለት ነው። በቃ በሌላ ምንም አማራጭ የለም። አብሮ መጸለይ ከቻለ ይጸልይ፣ ካልሆነ ግን ስንፍና አያውራ። እና ይሄን የተለየ መንፈስ ሊኖረው ይገባል። ወራሽ ለመሆን እግዚአብሔር የተናገረውን ተስፋ፣ ብዙ ተስፋ እኮ ተናግሮናል። በዚህ ህይወታችን ብዙ የነገረን ነገር አለ። ብዙ የሰጠን ተስፋ አለ። እግዚአብሔር አረግልሻለሁ፣ አረግልሃለሁ እያለ ብዙ የነገረን ነገር አለ። በዚህም ዘመን ያንን ተስፋ የምንወርስበት አንዱ የተለየ መንፈስ፣ ከአብዛኞቹ የተለየ። 10 ለ2 ከባድ ነው። 10 ሌላ እያወራ ሁለት መለየት ከባድ ነው። እንደው ራሱ ተጽዕኖ ውስጥ ከተውን ተመሳስለን መሄድ ነው የምንፈልገው። እኛ ደግሞ በመመሳሰል ብዙ ልምድ አለን። ብዙ ተቀላቅሎ መጮህ ነው። እንደ ኤፌሶን ተቀላቅሎ ስለምን እንደሚጮሁ አያውቁም ነበር ይላል እኮ። ታውቃላችሁ፣ ሐዋርያት ሥራ ላይ የእንትኗ የተፌርቷ እንትን ንግስት እያሉ እነ ጳውሎስን የተቃወሙ ጊዜ ህዝቡ ሁሉ ተቃውሟቸው ወጣ ይላል። አብዛኛው ግን ስለምን እንደሆነ አያውቅም ነበር። ማጀብ እንወዳለን። የሆነ ብዙ ህዝብ የተከተለውን ብዙ ሰው በዚህ ሲሄድ ካየን መሄድ ነው። Even እያወቅን ብዙ ሰው ስለሄደ ነው የምንሄደው።
እና እነዚህ ግን የተለየ መንፈስ ነበረባቸው።
አሜን።
ያ የተለየ መንፈስ ብዬ አንድ አራት ነገር የአሸናፊነት መንፈስ፣ አሁን ወደዛ ልመለስ። የአሸናፊነት mentality ነበራቸው። የሽንፈት mentality ሳይሆን እንወርሰዋለን፣ እንገባዋለን የሚል positive mentality ነው። ራሱ የአእምሮ አስተሳሰብ ወሳኝነት አለው። ንጹህ አእምሮ፣ positive የሚያስብ፣ መልካም ይሆንልኛል የሚል። ለዚህ እኮ ለጻድቁ መልካም ይሆንልሃል በሉት። ለምን? በቃ ለጻድቅ ሲሆን መልካም ይሆናል በል፣ መልካም ይሆንልኛል፣ መልካም ይሆንልኛል ካልክ እውነት ነው። እግዚአብሔር ለጻድቁ መልካም ይሆንልሃል በሉት ብሏል። መልካም ይሆንልሃል። ሃሌሉያ። እና የአሸናፊነት attitude ነበራቸው። ይሄ የተለየ መንፈስ የሚለው የእግዚአብሔር መንፈስ እንዳልሆነ አውርተናል። Attitude ነው፣ ባህሪ፣ ዝንባሌ። እንደ ሰው አንዳንድ ሰው በቃ ጨለምተኛ ስትቀርቡት ምንም አይታየው፣ ግን እየኖረ ነው። እሞታለሁ እያለ 30 ዓመት ሆኖታል። 30 ዓመት በእድሜው ላይ ጨምሮ ሁልጊዜ የሚታየው ሞት ነው፣ በሽታ ነው፣ መከራ ነው፣ ጠፋ ነው። ግን ያለ በቃ ይሄ ነዋ። ከላይ ያለው ተበላሽቷል። ስለዚህ ምንም አይታየውም። እና እንደዚህ አይነት mentality ያላቸው ሰዎች መለወጥ አለባቸው ይላል። እነ ካሌብ ላይ እና እነ ኢያሱ ላይ ግን እንውጣ፣ እናሸንፈዋለን፣ እንወርሰዋለን። እንኳን እግዚአብሔር ተናግሯቸው እንደዚሁም እንደዚህ ናቸው። በቃ ይሄ የወራሽነት መንፈስ አላቸው። አንዳንድ ሰው ደስ አይልም? አብረው ምትውል እንኳን ሁልጊዜ የሚታየው እንችላለን፣ ጌትሽ እንችላለን ይላል። በቃ እንችላለን፣ የሆነ ነገር ይሆናል፣ እንጸልያለን፣ ጌታ ይረዳናል፣ እናሸንፋለን፣ እንሄዳለን፣ እንጓዛለን። እንዲህ አይነት ሰዎች አንዳንድ እንትን ሲበዛብኝ እኔ ወደ እነሱ አካባቢ ነው የሚሄደው። እኔ ራሴ ድብርቱ አስቸግሮኝ ሌላ ድብርት እንዲጨምርልኝ አልፈልግም። ከድብርት የሚያወጣኝ ሰው ጋር ነው ማሳለፍ። በቃ የሚታየው ሰው ጋር ይታያል የሚል፣ ይታየኛል የሚል፣ ይታየ መልካም ነገር አያለው፣ መልካም ነገር ይታየኛል። እኔ የአሸናፊነት mentality ነው የተለየ መንፈስ። ሌላ የተለየ እይታ ነበራቸው። ከሚያዩት physical ከፍታ ትልቅነት ይልቅ አይ ጥላቸው ተገፏል የሚል ነው። እነሱ ትልቅነትን ያዩት አስሮቹ ኤናቅን ኔፍሌምን ትልቅ ግዙፍ የሆኑ እኛን እንደ አንበጣ ይውጡናል እይታቸው። እነሱ አንሰው ነው የሚታያቸው። እነ ካሌብ ላይ ግን እነዚህ ጥላቸው የተገፈፈ እንደ እንጀራ የሆኑልናል። አንድ አይነት አይቶ ማለት ነው። አንድ አይነት ሰው አይቶ ውስጡ ግን ትርጉሙ፣ sorry በጣም፣ ውስጡ ግን ትርጉሙ እንበላዋለን፣ እንደ እንጀራ ይሆንልናል፣ እናሸንፋለን፣ እንበላዋለን፣ መልካም እድል ነው። አንዳንድ ሰው ከስራ ሲባረር እኮ ወዲያው በቃ ጎዳና ነው የምወጣው ይላል። ወዲያው ጌታ ረሱ ጎዳና በቃ መንከራተቴ መለመኔ ነው ይላል። አንዳንዱ ደግሞ አይ የተሻለ አለ ማለት ነው። ይሄ ደግሞ አንሶት ነው ማለት ነው። ጌታ ሊጨምርልኝ ነው ይላል። የተሻለ ስራ አለ ይላል። የመጣውን አጋጣሚ ሁሉ ለመልካም ነገር ያዩታል። ጌታ የተቀየረ ሰው እንደዚህ ነው፣ አይቆዝምም። ለዚህ ነው ሰይጣን አጠገባቸው ሄዶ ግራ ይገባዋል። ሁልጊዜ ሰይጣንን ግራ እንዳጋቡ አስወጣሁት ብሎ ሲጠብቅ ወደ ከፍታ ነው የሚሄደው። ወሰድኩበት ሲል ብዙ ሊመጣ ነው ይላል። አሳመምኩት ሲል wow የጌታን እጅ ላይ ነው ይላል። ታሙ እንኳን ምን እንደሚያስቡ ታውቃላችሁ? እንደዚህ ሰው የጌታ እጅ መጥቶ ሲፈውሳቸው ይታያቸው። ያልተለማመድኩትን ነገር ልለማመድ ነው። ታምራት ሊሆን ነው ይላል። እይታቸው ለዚህ ነው ከኛ ይልቅ ብርቱዎች ስለሆኑ ምናምን ሲሉ እነሱ ኧረ እኛ እንደ አንበሳ ነን እንበለዋለን። ስሙ ይባረክ። በእግዚአብሔር ላይ የተደገፈ እምነት ነበራቸው። ከእግዚአብሔር ችሎታ ጋር አይደራደሩም። ብሎና እግዚአብሔር ከወደደን ይላል፣ ደስ ከተሰኘብን ማያደርገው ነገር የለም። አሁንም እኮ እግዚአብሔር እንደዛ ነው። ደስ ከተሰኘብን ከወደደን እግዚአብሔር የማያደርግልን ነገር የለም። እኛ ምስክር ነን። እዚህ ያለነው ምስክር ነን። ከየት እንደመጣ እናውቃለን። ማን እንደነበር እናውቃለን። እግዚአብሔር ብቻ ከወደደ ይቀይራል። የሰውን ታሪክ ይቀይራል። የሀገርን ታሪክ ይቀይራል። የከተማን ታሪክ ይቀይራል።
ለዚህ እኮ ነው የዳንኤል ወዳጆች እኮ ናቡከደነፆርን ስገዱ ሲላቸው አንሰግድም ላቆምከው ምስል። አገር በሙሉ እኮ ሰግዷል። ሶስት ወጣቶች ቆሙ። አንዳንዴ እኮ ብዙ መሆን አያስፈልግም። በጣም ምሁር መሆን አያስፈልግም። በጣም እድሜ የገፋ መሆን አያስፈልግም። ላቆምከው ምስል አንሰግድም። ንጉሱ እስቲ አምጧቸው እንደው ይፈራሉ ብሎ እንዴት ነው ብላችኋል? አንሰግድ፣ አዎ አንሰግድም። ሰባት እጥፍ አንድደው
ሃሌሉያ።
አንድደው አንሰግድም። እግዚአብሔር የታመናችሁ አምላክ ሊያድናችሁ ይችላል እኮ ያለው ለዚህ ነው። ስለዚህ ሊያድነን ይችላል አሉት። ምንም ጥርጥር የለውም። እንኳን ከእሳት ከምንም አድኗል። እሱ ችሎታ ላይ አንጠራጠርም። ግን ባያድነንም ምን አይነት እምነት ነው? ባያድነን ታዲያ ምን ባያድነን እሳት ውስጥ እንገባለን እንጂ አንሰግድም።
አሜን።
እንደዚህ አይነት ጴንጤ ቢገኝ እዚህ ምድር ላይ ቀየረው ማለት ነው። ምንም ባልበላ፣ ምንም ባልጠጣ፣ ባልለብስ፣ ሰው ባይከተለኝ፣ ማንም እሺ ባይለኝ፣ ማንም ባይታዘዘኝ፣ እኔ ግን ላቆምከው ምስል አልሰግድም።
አሜን።
ብዙዎች ለሰገዱለት ነገር አንሰግድም።
አሜን።
ሃሌሉያ።
ሰግደው ነው እኮ እየተከተሉ ያለ እኮ። ይሄ እኮ የ demon የሰይጣን ዋና ባህሪ ነው። ኢየሱስን በጎን ወሰደውና ማቴዎስ 4 ላይ ማንም አያይም አለ። አንተ በርከክ ብትልልኝ ዓለሙ በሙሉ ይሰጥሃል። እንደዚህ ብዙ እኮ የሰገደ ነው ያለው ዓለም ላይ ብዙ በጓዳ የሰገደ፣ በአደባባይ አንበሳ ይመስላል፣ ግን በጓዳ ተሸንፎ የሰገደለት፣ ለእውቀት ብሎ የሰገደ፣ ለክብር ብሎ፣ ለገንዘብ ብሎ፣ ለብዙ ነገር አሰግዷል ሰይጣን። እኛ ግን አንሰግድም በሉ። እኔ ግን አልሰግድም በሉ። ቤቴ ግን አይሰግድም በሉ። ኢያሱ ወጣና ኢያሱ ትዝ ይላችኋል። ኢያሱ መጽሐፍ 24 ላይ እኔና ቤቴ እግዚአብሔር እናመልካለን፣ እናንተ የምታመልኩትን
ምረጡ።
ማንም ባያመልክ አላቸው። ባጭሩ ከእስራኤል ሕዝብ ማንም ባይከተለው እኔና ቤቴ፣ እሱ መሪ ነው የቤቱ፣ እሱና ቤቱ ያመልኩታል እንጂ የእስራኤልን አምላክ አንክደው።
አሜን። አሜን።
እኛ ብቻ ብንቀር ማለት እኮ እናንተ በሙሉ የምትሄዱበት ቦታ ብትሄዱ አዲካ
አሜን። ሃሌሉያ።
እኔና ቤቴ በሉ እስኪ።
እኔና ቤቴ።
በጣም ቆራጥነት ይፈልጋል። ለእግዚአብሔር መለየት ቆራጥነት ይፈልጋል።
አሜን።
የተለየ spirit ይፈልጋል።
አሜን።
የተለየ መንፈስ ይፈልጋል።
አሜን።
ያለበለዚያ ከተራዎቹ ሕዝብ ጋር ትደመራላችሁ። በጣም የሚያስቅ ነው። እኛ ተራ አይደለም።
አሜን።
እኛ እንጀራና በወጥ ብቻ የምንኖር ሰዎች
አይደለም።
ስለዚህ ምን ትበላለህ አለው። በቃ ኢየሱስ ሰው በእንጀራና ወጥ በእንጀራ ብቻ እኔ ነኝ ወጥ የጨመርኩት። ያው ዳቦ የሚለው ነው እነሱ ጋር። እኛ እንጀራ ደግሞ ያለ ወጥ ስለማንበላ እንጀራና ወጥ፣ እንጀራ በቃ ካልበላ የሚኖር የማይመስለው በቃ ሙትት የሚል ምን እበላለሁ፣ ልጆቼስ ምን ይበላሉ? በቃ በልጆቹ የሰገደ በፍጹም እግዚአብሔርን በነጠላ ልብ ነው የምናገለግለው። አሜን።
አሜን።
እና በእግዚአብሔር ላይ የተደገፈ እምነት ነበራቸው። ከአራት በእግዚአብሔር ኃይልና ችሎታ ታላቅነት ላይ ጥርጥር የለም። የተረዱ ነበሩ። ያው ቅድም የጠቀስኳቸው እና ይሄንን አላቸው። የተለየ መንፈስ ቢኖር እነዚህን አራት ነገር ሊይዙ ይገባል። ወራሽነት ቁመና፣ የሚወርስ ቁመና፣ የሚበልጥ ቁመና፣ ከሌሎች የተለየ ቁመና የሚያስፈልጋቸው እነዚህ የተለየ መንፈስ ነው። ሌላ ዛሬ አየዋለሁ ብዬ የተዘጋጀሁት ጌታ ይረዳኛል። ቶሎ ቶሎ እግዚአብሔርን ፈጽሞ ተከትሎኛል። ይኸው ስለሆነ እስቲ ላንብበው። 24 ተመልሼ ባሪያዬ ካሌብ ግን ሌላ መንፈስ ከእርሱ ጋር ስለሆነ ፈጽሞም ስለተከተለኝ፣ in his whole heart ነው የሚለው፣ በሙሉ ልቡ ስለተከተለኝ ወደ ገባባት፣ ወደ ረገጣት፣ ወደ ሰለላት ምድር አስገባዋለሁ። መግባት ያለው በተለየ መንፈስ ነው በሉት።
መግባት ያለው በተለየ ፈጽሞ በመከተል ነው።
ፈጽሞ በመከተል ነው በሉት። ሃሌሉያ።
አሜን።
ይሄን ፈጽሞ መከተል በቃ ስደግሞ ነበር። እንግዲህ ከሀገር ቤት ጀምሮ ስደግሞ ነበር። በጣም ብዙ ብዙ ነው ያስተማረኝ ጌታ፣ እጅግ ብዙ። እና መከተል፣ ፈጽሞ መከተል በሉት።
ፈጽሞ መከተል።
ፈጽሞ መከተል በሉት።
ፈጽሞ መከተል።
ዝም ብሎ መከተል አይደለም። ፈጽሞ መከተል በሉት።
ፈጽሞ መከተል።
ስለተከተለኝ አላለም። ፈጽሞ ስለተከተለኝ።
አሜን።
አሁን ብዙ ሰዎች ይከተላሉ፣ ግን ፍጹም አይደለም። እዚህ የካሌብ ይለያል። የሚከተሉ አሉ፣ church የሚመጡ አሉ፣ አንዳንዴ ሲደብራቸው የሚቀሩ አሉ። ይመጣሉ፣ ይከተላሉ፣ ግን አንካሳ አከታተል አለ የሚከተሉ። ይሄ ካሌብ ግን ፈጽሞ ነው የተከተለ።
አሜን።
እግዚአብሔርን ፈጽመህ ተከተል በሉ።
እግዚአብሔርን ፈጽመሽ ተከተይ። አሜን።
ሃሌሉያ።
አሜን።
እስኪ ዘኍልቍ 32 11 12 ሲደግሞ እናያለን። እግዚአብሔር 32፣ አሁን ፈጽሞ ልመጣ ነው። 32 11። እርሱ በእውነት እግዚአብሔርን ፈጽመው ከተከተሉ ከእነዚህ ከቄኔዛዊው ከዮፎኒ ልጅ ከካሌብና ከነዌ ልጅ ከኢያሱ በቀር ከግብፅ የወጡት ከ20 ዓመት ጀምሮ ከዚያ በላይ ያሉት ሰዎች እኔን ፈጽመው አልተከተሉምና ለአብርሃምና ለይስሐቅ ለያዕቆብ እሰጥ ዘንድ የማልኩበትን ምድር አያዩም ብሎ ማለ። ታውቃላችሁ፣ እነዚህ ሁለቱ ከማን ጋር እንደተነጻጸሩ? ከ2 ሚሊዮን ጋር። አሳደገው እግዚአብሔር። ያው የህዝቡን አመፅ፣ አመፀኛን የተከተለ ህዝብ ስላለ አብሮ ተደመረ ማለት ነው። 10ሩ ነበሩ አይገቡም የተባሉት። 10ሩን የሰማ ህዝብ ስለነበር ከነ ህዝቡ ደምሮ አስቀራቸው። ከ2 ሚሊዮን መለየት አለብን። ክርስትና የሚለው ይሄ፣ ክርስትና የመለየት ህይወት ነው።
አሜን። ሃሌሉያ።
ልዩነት ያለው ህይወት ካልሆነ የእውነት ክርስትና እየኖርን አይደለም። የመለየት ህይወት ነው።
አሜን።
ፈጽሞ የመከተል ህይወት ነው። ይህን ዘዳግም 1:3 ላይ ከዮፎኒ ልጅ ከካሌብ በቀር እርሱ ግን ያያታል፣ እግዚአብሔርን ፈጽሞ ተከትሏልና የረገጣትን ምድር ለእርሱ ለልጆቹ እሰጠዋለሁ ብሎ ማለ። ፈጽሞ ተከተል ይበሉት። እናየዋለን። አሁን አይዟችሁ። መዝሙር 63 ላይ እንደው ተጨማሪ ጥቅስ ከምትፈልጉ መዝሙር 63:8 ላይ ነፍሴ በኋላ ተከታተለች እኔንም ቀኝ ተቀበለችኝ ይላል።
አሜን።
እዚህ ተከተለ የሚለውን መጀመሪያ ብናየው ነፍሴ ከኋላ መከተል ማለት after፣ ከአንድ ነገር ኋላ ኋላ መሄድ ማለት ነው።
አሜን።
ኋላ ኋላ መሄድ። ካሌብ እግዚአብሔር በሄደው መንገድ ነው የሄደው። ከኋላ ከኋላ እየተከተለ ነው ያለው። ፈጽሞ እየተከተለ ነው። አንዴ ወደ ግራ አንዴ ወደ ቀኝ አይልም ነበር። መከተል ፈጽሞ ማለት ከኋላ ከኋላ ኮቴን ተከትሎ መሄድ።
አሜን።
ሃሌሉያ። እንደውም ኢሳያስ 5:11 ላይ ነው በ negative እንየው እስኪ። ስካርን ለመከተል በጠዋት ለሚማልዱ ይላል። በቃ ለመስከር በማለዳ እንደሚናፍቃቸው፣ አሁን ገብተው ለመቅዳት ለመጠጣት እንደሚናፍቃቸው ያክል እግዚአብሔርን ለመከተል በማለዳ በጠዋት መፈለግን የሚያሳይ በሁለት መልኩ እንየው። ፈጽሞ መከተል፣ ፈጽሞ ተከተል የሚለው አንደኛ በይዘቱ እንየው። Type ቅድም ያልኩት ፍጹም። ሌላው ሁለተኛ ፈጽሞ መከተል የሚለው እስከ ፍጻሜ የሚያደርስ ምልክት እየሰጡ ስለሆነ ጌታ ይባረክ። ፈጽመህ ተከተል በሉት። እስቲ ቀስቅሱት። ከፊት ያለውን ፈጽመህ ተከተል፣ ከኋላ ያለውን ፈጽመህ ተከተል፣ እግዚአብሔርን ፈጽመህ ተከተል። እንደዚህ ይላል፣ ወደ ግራ ወደ ቀኝ ሳያመነቱ መከተል ማለት ነው። አይዟችሁ፣ ችግር የለም። አንዳንዱ ሰርቶ ነው የሚመጣው እና ምንም አይረብሸኝም እሱ መንፈስ። ወደ ግራ ወደ ቀኝም ሳይሉ መከተል፣ አማራጭ ሳይዙ መከተል፣
አሜን።
ምንም ሌላ ሳይነኩ ሌላ ነገር ውስጥ ሳይገቡ መከተል፣ ፈጽሞ መከተል ከይዘት አንጻር፣ እዚህ ከጥራት አንጻር እንዴት ነው የምንከተለው ጌታ? እናየዋለን። ወደ አዲስ ኪዳን እመጣለሁ። እስቲ መሳፍንት 5:15 ላይ እየያዛችሁት ሂዱ። እኔ ላንብበው እየጻፋችሁት፣ ለምን እንድፈጥን። የይሳኮርም አለቆች ከዲቦራ ጋር ነበሩ። ይሳኮርም እንደ ባርቅ ነበረ። ከእግሩ በኋላ ወደ ሸለቆው ቸኮሉ። በሮቤል ፈሳሾች አጠገብ ብዙ የልብ ማመንታት ነበር። ማመንታት ጋር ይያያዝ። ፈጽሞ መከተል ከማመንታት መከተል ጋር ቆይ ይሻላል፣ ቆይ ልከተል፣ ቆይ ልሂድ፣ ቆይ እስቲ የልብ ማመንታት ፈጽሞ እንዳንከተል። ስንከተል ልባችን ሙሉ መሆን አለበት። ይሄ ነው የሚለው መጽሐፍ ቅዱስ። ፈጽሞ ተከተለ የሚለው with the whole heart፣ በሙሉ ልቡ ያለ ማመንታት። ስንቱ ነው እግዚአብሔርን በዚህ ልብ የሚከተል? የእውነቴን ነው የምላችሁ። ቁጭ ስላላችሁ ጌታ የሚያውቃችሁ የሚያምናችሁ በቃ ስለመጣችሁ ብቻ appreciate የሚያደርግ ይመስላችኋል ጌታ? Never። ልባችሁ መርካቶ ሆኖ እላችኋለሁ። እኛ ሀገር አይምሯችሁ፣ ሀሳባችሁ፣ ነፍሳችሁ ሌላ ቦታ ሆኖ አካላችሁ እዚህ ቢሆን የማመንታት መከተል አለ። ጌታ ያዋጣኛል፣ ጌታን መከተሌ ማምለኬ አሁን መተዌ ትንሽ ዛሬ ስራ ብገባ ይሻላል። Overtime ይጨምራሉ አንዳንዶቹ እሑድ ላይ ምንም ጥቅም የለውም ብለው አስበው church ጌታን ማምለክ በቃ እኮ ተለምዷል እኮ በእሑድ። ይኸው ጌታ ምስክር ነው። እኔና ባለቤቴ ስትማር የ church ፕሮግራም ቀን ላይ ገብታ አታውቅም class። ማይፈቀድ የለም። የማይፈቀድ የነበረ ፕሮግራም ይቀየራል። ከቆረጣችሁ እግዚአብሔር ጣልቃ ይገባል። እኔ አቋርጬ ወጥቻለሁ ከትምህርት ቤት እሑድ። ኧረ እንደዚህ ቀልድ የለም ይቀራል እንጂ ያንተ እውቀት የግብፅ እውቀት አወቅኩት አላወቅኩት የጌታ ነገር ይምጣ እንጂ ይቀራል። እሑድ ላይ ሰርግ ያስቀረዋል ሰው፣ ልደት ያስቀረዋል። ተወ ሰርግሽ እንደው እኮ ከሰዓት እኮ ይደርሳል። የጠዋት ጋብቻ አይቻልም። ጠዋት ካለ ልደት 9 ሰዓት ከሰዓት በኋላ ማለት ስትችል ልደት የሚያስቀረው የሚያመነታ በሁለት የሚረግጥ ልብ ነው። ይህን ከፈለጋችሁ ጠንከር የሚያደርገው ያዕቆብ ላይ ያለ ቃል አለ። ያዕቆብ ላይ በሁለት ሀሳብ አትከተለኝ ይላል 4:8 ላይ። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። እናንተ ኃጢአተኞች እጃችሁን አንጹ፣ ሁለት ሀሳብም ያላችሁ እናንተ ልባችሁን አጥሩ ይላል። እሺ፣ አንዳንዱ መንታ የሚሆነው በህይወትም አቋም ነው። እዚህ ላይ እንደውም further ኃጢአት ያለበት ማለት እግዚአብሔር መከተል ይፈልጋል። እግዚአብሔር የማይወደውንም ነገር እያደረገ ይከተላል። መንታ እያመነታ ነው የሚከተለው። ካሌብ ግን ፈጽሞ ነው የተከተለው። ፈጽመህ ተከተል በሉት። አይዟችሁ ዛሬ አለቃችሁም። በደንብ ነው ጌታን ተከትለን የምንወጣው። አሜን።
አሜን።
ሌላው በማቴዎስ 22:37 ኢየሱስ ሁሉንም አድርጌያለሁ ምን ያስፈልገኛል ሲለው እሱን እንኳን እናንብበው። ማቴዎስ 22:22 ላይ እንሂድ እስቲ። እነዚህን ቃላቶች ማየት አለብን። እግዚአብሔርን ፈጽመን እንድንከተል እግዚአብሔር ይጠብቅብናል፣ ይጠብቅብናል። ማቴዎስ 22። ለብ ለብ ክርስትና ሆኖ እኮ ተቸገርን። በቃ 22:37፣ ከ34 ልጀምር። ፈሪሳውያንም ሰዱቃውያንም ዝም እንዳሰኛቸው በሰሙ ጊዜ አብረው ተሰበሰቡ። ከእነርሱም አንድ ሕግ አዋቂ ሊፈትነው፣ መምህር ሆይ፣ ከሕግ ማናቸይቱ ትእዛዝ ታላቅ ናት? ታላቋ ትእዛዝ የትኛዋ ናት አለው ሊፈትነው ብሎ ጠየቀው። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። እንደውም ሌላ ቦታ በፍጹም ኃይልህ ይለዋል፣ ጉልበትህ ይለዋል። ይሄ ከዘዳግም 6 ላይ ሁሉ አለ። ይሄ ትእዛዝ በፍጹም እግዚአብሔርን መውደድ ነው መከተል። በፍጹም ልብ መውደድ፣ በፍጹም ኃይል፣ በፍጹም ነፍስ፣ በሁለንተና መከተል። የድል ህይወት የሚገኘው ከዚህ የተነሳ ነው።
የበረከት ህይወት ያለው ከዚህ የተነሳ ነው። የተናገረን መውረስ ያለው ከዚህ የተነሳ ነው። እግዚአብሔርን በፍጹም ልብ መውደድ ይጠይቃል። መከተል መውደድ ይጠይቃል። እግዚአብሔርን ፈጽሞ መውደድ ይጠይቃል። መለየት ይጠይቃል። ይሄ ተመሳሳይ ጥቅስ ማርቆስ 12 ላይ ያለላችሁ 29 ላይ፣ ሉቃስ 10 27 ላይ አለ። በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል መውደድ። ጌታ ይርዳል።
አሜን።
እኔ በጣም አዝነኝ ነው እግዚአብሔር እያየ እንደማንወደው ቢሰማ ምን ይመስላችኋል? እንኳን እግዚአብሔር እኛ ሚስትና ባል ሆነን ተዋደን እያየ እንዳልወደደችኝ ከተሰማኝ፣ እንዳልወደዳት ከተሰማት ምንድን ነው የሚሰማው? ስብር ነው እኮ ያለው። እንዴት እግዚአብሔር ሳይወዱት የሚከተሉት እንዳሉ ታውቃላችሁ? ሳይወዱት እግዚአብሔር ራሱ ግራ ይገባቸዋል። ማለት አምላክ ይሄ እግዚአብሔር እውነት ነው ጌታ እዚያ አይደል? አንዳንዴ የምጠይቀው በእውነት መውደድ አለ? በእውነት የኔን ችግር ያውቃል? የኔን ጥያቄ ይሰማል? የኔን ጸሎት ይሰማል? በእውነት የሕያው እግዚአብሔር ከኔ ጋር አለ? እዚህ አለ? እግዚአብሔር ሲያይ ባዶ ወንበር ብዙ የሚያየው ለዚህ አለ ሰው የለም። በፍጹም እውነት ባለን እድሜ ባለን ጊዜ at least እዚህ ከመጣን ይኸውላችሁ፣ በጣም ላጥበብላችሁ እንደዚህ ስለሆነ የምናስተምረው አሁን ገብተሃል ይላል። Church ውስጥ ነህ፣ የእግዚአብሔር ቤት ውስጥ ነህ፣ የሰማይ ደጅ at least ሙሉ ልብን ስጠው፣ ለዚህ ደቂቃ ስጠው። ግድ የለም ነገር ይቀይረዋል። ግድ የለም መልስን ታገኝበታለህ። ያለብህ ጥያቄና እንቆቅልሽ አሁን ይሆናል የሚፈታው። ለዚህ ነው በሙሉ ልብ የሚፈልጉትን ይሻል ይላል። በሙሉ ልብ እግዚአብሔር ይርዳል። ፈጽሞ መከተል ሁሉን ትቶ መከተል ነው። ቅድም ነገርኳችሁ፣ በመውደድ መከተል ነው። ይሄኛው ደግሞ ሁሉን ትቶ መከተል ነው። ምንተዋቸው ብዙ ነገሮች አሉ ለጌታ የማይገቡ። እስቲ ማቴዎስ 4:22 ላይ እኔ ላንብበው። ያዙ ጥቅሱን እናንተ ቤት አንብቡ። እርሱ በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። ወዲያውም መረባቸውን ትተው ተከተሉት። እነርሱ ወዲያው ታንኳይቱና አባታቸውን ትተው ተከተሉት። 22 ላይ ያለ ታንኳ ትተው ተከተሉ። እንደውም የሰበሰቡትን አሳ ሁሉ ትተው ተከተሉ ይላል። አባታቸውን ትተው ተከተሉ። ኢየሱስን ስንከተል እልፍ ይዘን አይደለም አይደል? ወደ ኋላ እያልን አይደለም የምንከተለው። ምናልባት እኮ ከኢየሱስ የተለየ ጥሩ ሕይወት ሊኖር ይችላል በዓለም ብለን ሾለክ እያለን ከአጥር ውጭ እያየን የሚከተሉ እኮ ብዙ ያሉ ታውቃላችሁ። እዚህ ባል የለም ብለው አንዳንድ እህቶቻችን ወይ አንዳንድ ወንድሞችም አይጠፉም እና ስላሉ እነሱ ከአጥር ውጭ አየት ያደርጋሉ። እዚህ የለም ብለው ሲከተሉት ጌታ አንገታቸው ውጭ ነው። አንገት የሌለው አስፈሪ ፍጡር በእግዚአብሔር ቤት ውስጥ አንገቱ ውጭ ሰውነቱ እዚህ የሚል አለ አለ። እግዚአብሔር ሳንሱር አድርጎ ሲያየው የለም ወዳጄ ይላል ጌታ። እስቲ ከአንገት በላይ እንዲመልስ ንገረው። የለም እኔ እናንተ ውጭ እያየ ነው የሚከተለኝ፣ ወደኋላ እየዞረ ነው የሚከተለኝ። ትቶ አይከተልም። በጣም የሚገርመው አባቴ ልቅበር እንኳን ባለው ጊዜ እንዴት ነው ያለው? ሙታን ሙታናቸውን ይቅበሩ ነው ያለው። ከባድ ቃል እኮ ነው ያለው። ማለት ዘመዴ ዘሬ እንዳንል አስትቶ ያስመጣን እኮ የመለኮት ጥሪ ስላለብን ዘመዴ ቤቴ እኔ ትዝ አይለኝም። አሁን ቤተሰብ ሁሉ በክርስቶስ ቤተሰብ ሆኗል። ሁሉንም እኩል እንድናይ የጠራን ጌታ ሁሉንም ትተን እሱን እንድንከተል እኮ ዘላለማዊ ጥሪ ቀልድ አይደለም። ማለት ማንም የለም ብቻዬን ነው ሲሉ በስመ አብ የእግዚአብሔርን ቃል እኮ አለማወቅ ነው። እዚሁ ላይ እህቱ፣ ወንድሙ፣ ሚስቱ፣ አባቱ፣ ሚስቱ እንኳን ስለዚህ አለ መሰለኝ ያልተወ ይላል። ለእኔ ሊሆን አይገባም ማለት እንትን እኮ ነው። አንጠልጥለን እኮ ነው የምንከተለው። ታውቃላችሁ፣ ኪሎ እንደ ወታደር 25 ኪሎ ተሸክመን ያልሰጠንን ሸክም እንደዚህ ጎብጠን የምንከተለው ምን አለበት አውርጂው፣ አውርደው ጌታን በነፃነት
አሜን።
መጀመሪያ ተከተል፣ ሁሉንም አሳልፎ ይሰጣል።
አሜን።
ምንም ችግር የለበትም። እህት ጠፋ ብዙ እህቶች፣ ወንድም ጠፋ ብዙ ወንድሞች፣ ብዙ አባቶች፣ ብዙ እናቶች እግዚአብሔር ይሰጣል።
አሜን።
አንድ ሰው አይታችኋል። አብርሃምን እኮ ከዘር አይደል ከወገን ውጣ፣ ከአባቱ ቤት እኮ ነው ሌጣውን ወጣ። እንደውም ተከትሎት እኮ ነው እንትና ሎጥ ችግር የሆነበት። እግዚአብሔርን ትታችሁ መከተል ይሆንላችሁ።
አሜን።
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 ሌላው በኑሮ በፍሬ የምንከተለው ጌታ እየመሰሉ በመሄድ ይላችሁ። ዝም ብሎ መከተል ብቻ አይደለም። አንዳንድ ሰው አለ ባለበት ባለበት የሚከተል፣ አይለውጥም፣ አይለወጥም። በቃ ሁሌ ከ10 ዓመት በኋላ ስትሄድ ያው ነው ባህሪ። ከ15 ዓመት በኋላ ስትሄድ ያው ነው። እኔ ምን እያደረገ ነው የሚከተለው? እየመሰለ አይደለም ማለት እኮ ራሱ ነው። በቃ እንደው እከተላለሁ ይላል እንጂ በየቸርቹ ይቀመጣል እንጂ ለውጥ የለውም። ተለወጥ በሉት፣ እየተለወጥክ ተከተል በሉት። ዕብራውያን 13:7 ላይ ነው የእግዚአብሔርን ቃል 13:7 ዕብራውያን የተናገሯችሁን ዋኖቻችሁን አስቡ፣ የኑሯችሁንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። በእምነት እየመሰልን ዋናዎቻችንን፣ ከዋናዎቻችን ደግሞ ዋና አለ፣ ኢየሱስ ይባላል። እሱን እየመሰልን እንድንሄድ፣ እንድንከተል፣ እየተለወጥን ማለት ያልተለወጥንበትን ነገር እያስነካን እዚች ጋር እዚች ጋር እያለ ጌታ ሆይ እዚህ ጋር ውሸት አለብኝ፣ ውሸት አለብኝ፣ ንቀልልኝ፣ ወሬ አለብኝ፣ ወሬ አለብኝ፣ እዚህ ጋር ወሬ ነው ያለብኝ፣ እዚህ ጋር እያለ ንቀልልኝ። በጣም እኮ አምጥቼላችሁ እኮ ነው እኛ ጋር በጣም ያስቸግረንን እኮ። ዕብራውያን 12 ላይ እኮ የሚለው ቶሎ የሚጠላልፋችሁ ይላል። ምን ይመስላችኋል? ቶሎ የሚጠላልፉ የምላስ የአንደበት ስህተት፣ ቶሎ የሚጠላልፍ እያራገፋችሁ ይላል። የእምነትን ጀማሪና ፈጻሚ ክርስቶስን እየተመለከታችሁ ይላል። ኃጢአትንም አስወግዱ ይላል። እሱ ሁለቱ ኃጢአቱንም ቶሎ የሚከብንን ሸክም ይለዋል። ሸክም የሚሆንብን እያራገፍን እሱን እየመሰል እንከተለው።
አሜን።
ይሄ መከተል የግድ ያስፈልጋል።
አሜን።
መጽሐፍ ቅዱስ ተረትን አንከተልም ይላል። ታውቃላችሁ? ተረት እኔ እንደው ፊልም ሲሉኝ ፊልም የአሮጊቶች ተረት እለዋለሁ ብዙ ጊዜ፣ ማለት ተረት ስለሚል መጽሐፍ ቅዱስ እንደዛ ነው ያስቀመጠው። አትከተሉ ተረት፣ እውነተኛ የእግዚአብሔርን ቃል ስሙ፣ የሚነግሯችሁን ስሙ፣ መሪዎቻችሁን ስሙ፣ የሚያስተምሯችሁን ቃል አድምጡና ተለወጡ። እምቢ ያለ ነገር መንፈስ ቅዱስ ሆይ ገላግለኝ። 20 ዓመት ሙሉ ውሸታም፣ 20 ዓመት ሙሉ ወረኛ እንዴት ይኮናል? የቀለል በአድርጌ እኮ ነው የምነግራችሁ። አንዳንዱ ኃጢአተኛ 20 ዓመት ሙሉ እንጂ ለውጠኝ ለውጠኝ ሰው ቀርቷል አሉ።
አሜን።
አሁን ለውጠኝ ቀርቷል። ውረሰው ነው ያዘው እይዛለሁ። አሁን አንተን እንድመስል አድርጋት ህይወቴ አይደል ዘምረናል። የድሮዎቹ ዘማሪዎች እኮ እንደዚህ ነው። የአሁኖቹ ወርሼዋል፣ አገኘዋል፣ ገብቼበታል። የትም እዛው ሰፈር ነው ያለው። ብዙ ዞሮ ማየት ነው። እዛው ነው። ለውጠኝ፣ ኢየሱስ የሚመስል ህይወት ስጠኝ። ቀይሮን እኮ ነው። ማን ይቀርበናል? ማን ይሰማናል? እንዴ ማን ሰላም ይለናል? እኛ ማንም አይለንም ነበር። ጌታ ቀይሮን ነው። እየጨመረ እየጨመረ እውነቴን ነው የምላችሁ ስለ ባህሪ መጽሐፍ ቅዱስ ውስጥ ያለ አይመስልም። ባህሪያችንን አናስነካም። ጸጋ ይምጣብን፣ የሆነ ክብር ይምጣብን ብቻ ነው እንዴ መጀመሪያ ተለወጥ። የመንፈስ ቅዱስ ጸጋ አንዱ ባህሪ መቀየር ይቀይራል። ትሁት ያደርጋል። ትዕቢተኛውን ትሁት፣ ሌባውን ሰርቶ የሚያካፍል ያደርገዋል። በጣም የሚገርም እኮ ነው። በጣም የሚገርም ዝምተኛ ያደርጋል። በጣም ታወራ ከነበር በመንፈስ ቅዱስ ከሰጠው ደግ ያደርጋል። ክፉ ከነበር ደግ። የመንፈስ ቅዱስ ፍሬ በመንፈስ ቅዱስ እየተሞላ ስትመጣ የመንፈስ ቅዱስ መልክ በአንተ ላይ ይሰራል። ኢየሱስን የሚመስል መልክ በአንቺ ላይ ይሰራል። እንዲህ ከዚህ በላይ success አለ? ከዚህ በላይ መውረስ አለ? አንዱ እኮ ልንወርስ የተጠራ ነው ራሱ ክርስቶስን። እኛን አይተው እኮ ኢየሱስ ትዝ እንዲላቸው ግድ ነው። ጥሪያችን እኮ climax ነው። በጣም በእውነት አቅልለነዋል ክርስትና። አሁን እንደዚህ የሚጫወት ቃሉ እውነቴን ነው የምላችሁ። በጣም የጌታ መንፈስ ምናምን ብዬ አላመናፍስባችሁ። ተለወጡ፣ እየተለወጣችሁ ምሰሉ፣ ተከተሉኝ እያለ ነው። ፈጽማችሁ ተከተሉኝ። ክብር አለ ከፊት፣ ክብር አለ፣ ጥያቄ የለውም። አሁን ጥቂት ልትመስሉ ትችላላችሁ። የሚመጣ ነገር አለ። እኛ እየሞትን እሱ እየታየ ሲሄድ በጣም ደስ ይላል። እውነት እኛ እየተሸፈንን ኢየሱስ ከታያችሁ ተሳክቶልኛል። ኢየሱስ እንዲታይ በቤታችን በስራ ቦታ ማነች እሷ? ማን ነው እሱ? እሱ ይለያል። እሱ የሆነ ነገር አለበት። እነ ዳንኤል እኮ ታውቃላችሁ፣ በሰማይ የሚኖር አማልክቶች በውስጣቸው የሚኖር የተባሉት በጣም ያስደነግጣል። በነገስታት የሚኖር ይገርማል። በእውነት የሚከተሉት በምልክት ያጸናላቸው። የእውነት የሚከተሉትን እግዚአብሔር ሕያውነቱን እያጸናላቸው ይላል። ጌታ ይባረክ። ሌላ በጣም በመከተል ቆራጥ የሆነች በቃ እሷን እያሰብኩ ነበር። ሩትን እያሰብኩ ነበር። ሩት ታውቃላችሁ፣ አይታ አይደለም የተከተለችው። ኑኃሚንን አሁን ምኗን ተከትላለች? ሁሉ ነገር የሞተባት፣ ምንም የሌላት፣ ባሏ የሞተ፣ ሁለት ወንድ ልጆቿ የሞቱ፣ ምንም የላትም። ግን የእስራኤል አምላክ ዕብራውያን አምላክን የምታመልክ በመሆኗ ኑኃሚን እንዲህ አለቻት። እንደውም ኑኃሚን ወዳጇ ባልንጀራዋን ልክ እንደሄደች ስታይ ኑኃሚን እንዲህ አለቻት። ኑኃሚንም እነሆ ባልንጀራሽ ወደ ሕዝቧና ወደ አማልክቷ ተመልሳለች፣ አንቺም ደግሞ ከባልንጀራሽ ጋር ተመለሽ አለቻት። ሩትም ወደምትሄጂበት እሄዳለሁና በምታድሪበትም አድራለሁና እንድተውሽ ከአንቺ ዘንድ እንድመለስ አታስቸግሪ። ሕዝብሽ ሕዝቤ አምላክሽም አምላኬ ይሆናል። በምትሞችበትም ስፍራ እሞታለሁ። Success ብቻ አይደለም፣ ሞቱን እንኳን እሞታለሁ፣ በዚያም እቀበራለሁ። ከሞት በቀር አንቺንና እኔን አንዳች ቢለየን እግዚአብሔር ይህን ያድርግብኝ እንጂ ይጨምርብኝ አለቻት። ኑኃሚንም ከእርሷ ጋር ለመሄድ እንደ ቆረጠች ባየች ጊዜ እርሷን ከመናገር ዝም አለች። ምን አይነት ቆራጥ ሴት! ስትከተል አንድን ሴት ለመከተል እንደዚህ አይነት ቁርጥ መቁረጥ፣ ጨከና መጨከን ካለ እግዚአብሔርን ለመከተል ምን ነው መጨከን አቃተን? እሷ የእስራኤል አምላክ የዕብራውያን አምላክ ብላ ስትጸልይ የሰማችውን ሰምታ ተከተለች። እንደው ርኅራኄም እንዳላት ታውቃላችሁ። እንዴት ብቻዋን ተዋታለሁ? ልሙት እንጂ እከተለዋለሁ። ሕዝቧን፣ ሀገሯን፣ አማልክቷን ያስካዳት ምን አስክዶን መጣ? እግዚአብሔር ያስክደን። አሜን።
አሜን።
ሌላው ሁለተኛ ፈጽሞ መከተል፣ ሌላው እስከ ፍጻሜ መከተል ማለት የሆነ ሰሞን በጣም አለ። የሆነ ሰሞን ሁሉ ሰው ደስ ይለዋል። አንዳንድ አቅም አለ። አንዳንዱ 3 ዓመት ይከተልና ምንድነው ትርፌ ይላል። ምን አተረፍኩ? ተርፎ ምን አተረፍኩ ይላል። እሱ ከሚያገኘው calculation ከዓለም ስታንዳርድ እየለካ ተርፏል እኮ፣ ከስንት አደጋ ከሞት ከሰይጣን ውርጅብኝ አትርፎ ምን አተረፍኩ? እግዚአብሔር ያብራልን።
አሜን።
እስከ መጨረሻው መከተል፣ እስከ ሕይወት ፍጻሜ። ይህን ኢያሱ 14:10 ላይ ታዩታላችሁ። ቅድም የጠቀስኩት እኔና ቤቴ እግዚአብሔር እናመልካለን፣ የምታመልኩትን አምልኩ አላቸው። ከጨረሰ ካከፋፈለ በኋላ በእድሜው ዘመኑ መጨረሻ እኔና ቤቴ አንለቀውም የዕብራውያንን አምላክ እስከ መጨረሻው እንከተላለን። ይህ ብቻ አይደለም። 24:15 ላይ ታውቃላችሁ ስለ ካሌብ እግዚአብሔር ሲናገር በ85 ዓመቱ ካሌብ ያው ታውቃለህ አለው ኢያሱ። የዛሬ 40 ዓመት እግዚአብሔር ሲናገረን ሰምተሃል። እኔና አንተ ብቻ ነን እግዚአብሔርን የተከተልነው፣ ፈጽመህ ተከትለሃል ተብለናል። አሁንም ዛሬ ጉልበታም ነኝ። በ85 ዓመቱ አሁንም እግዚአብሔርን ለመከተል ለመውረስ ጉልበታም። በ85 ዓመቱ ወደ church የሚመጣልን ያው በቃ ተጠናቋል። እንኳን እግዚአብሔርን መውረስ ሊወርስ እኮ ነው። ኬብሮንን ሊወርስ በ85 ዓመቱ ኤናቅ የተናገረውን ታውቃለህ። ኤናቅ ኔፍሌም ያሉት ኬብሮን ነው። የተናገረው መወርስበት እድሜ ነው። አሁንም አለ 40 ዓመት እኮ ከህዝቡ የተነሳ ነው የቀለጠባቸው ታውቃላችሁ። እነሱ የእምነት መንፈስ ነው ያላቸው። ለዛ እኮ ነው 40ው የቀለጠው ለማያምኑ ነው አለ። 40ውን ድሮ እኮ አልቆጥርም አለ። ዛሬም እንደ 40 ዓመቱ እንደ 45 ዓመቱ ጉልበታም ነኝ። ኬብሮን ከዛ በኋላ ነው የወረሰው። አሳዶ ጫካውን መንጥረህ ውረስ አለ። ዘር ይወርሳል እንደተባለ ውረስ። ፈጽሞ ነው የተከተለ። እግዚአብሔር ይህን ስላየ ነው ፈጽሞ ተከትሎኛል። ለዚህ ፍጻሜውን እንኳን አይቶታል። ነገ ምን እንደሚያደርግ አይቶታል። ልጁ እንዴት እንደወረሰች ሁለት ምንጭ እንዴት እንደሰጣት እዛ ኢያሱ መጽሐፍ ላይ ገብታችሁ አንብቡት። በ85 ዓመቱ አሁንም የሚታየው ጫካ መንጥሮ መውረስ ነው። እግዚአብሔር ይችላል። ወገኖቼ እግዚአብሔር ይችላል።
አሜን።
እግዚአብሔር ይችላል። ሊያስወርሰን ይችላል። እድሜ ገፍቷል አትበሉ። ሊያስወርሰን ይችላል።
አሜን።
እንደነ አብርሃም እኮ በ100 ነው የወረሱ። በ100 የተስፋ ቃላቸውን 25 ዓመት ጠብቀዋል። አልተጠራጠረም ይላል እኮ ሮሜ 4 ላይ 17 ላይ አልተጠራጠረም። የእምነቱ የተናገረውን ተስፋ አልተጠራጠረም እንደሚያወርስ ሙት በሆነው አካል ውስጥ ይቆማል ይቻላል ላይ በጣም የእምነት መንፈስ ነበረዋል። ስለዚህ ፈጽሞ መከተል ማለት ዝም ብሎ መከተል ሳይሆን ያልተበረዘ ነጠላ የሆነ እውነተኛ የሆነ ያልተደባለቀና አንካሳ ያልሆነ መከተል እግዚአብሔርን መፈለግ ነው፣ ማምለክ ነው፣ መሻት ነው፣ እስከ መጨረሻው መጽናት ነው። ታዲያ ይህን መከተል እንዴት ሊያደርጉት ቻሉት? እንደዚህ ሊያደርጉ ቻሉ ብለን ከክፍሉ ብናይ የእግዚአብሔር መረዳት ነበር፣ እግዚአብሔርን እውቀት ነበር። እግዚአብሔር ሁሉን ቻይ አምላክ መሆኑን አውቆ ነበር። ለሁሉን ቻይነቱ እኮ ነግሯል እግዚአብሔር አይደል እንዴ? ስንት መቅሰፍት እየመጣ ሲያወጣ አይተዋል እኮ አይተዋል። ያዩ ሰዎች ግን ያዩትን ጌታ ማመን አቅቷቸዋል። ይሄ አሁንም ዛሬም ያድነናል የሚል ጥያቄ ነበር። እግዚአብሔር በመጽሐፉ ላይ ብቻ የሰራ አምላክ አይደለም፣ አሁንም የሚሰራ
አሜን።
ይሄን ጌታ ማወቅ አለ። ይሄን ጌታ ዛሬም የሚሰራ አምላክ መሆኑን ማወቅና ማመን አለብን። ብቻ ማመን ብቻ መታዘዝም አለብን።
አሜን።
ጌታ ያደርገዋል።
አሜን።
ዛሬም ይዳስሰናል። ፈጽመን እንከተለው እንጂ ዛሬም ይዳስሰናል። በፍጹም ልባችን በፍቅር ሊሆን እንጂ ዛሬም ይዳስሰናል። ሃሌሉያ። መጨረሻ ይህን ቃል ልናገርና ከፈጽሞ ከመከተል ጋር በጣም የወደድኩት አንድ ክፍል ነው። መቼም በጣም ብዙ ነገር አለ። በምሳሌ 3 ከ5 እስከ 10 አንድ ይላል። ምን ይረዳናል ፈጽሞ ለመከተል? አንዱ እግዚአብሔርን ማወቅ፣ ሁለተኛው ራስን መካድ፣ በራስ ሀሳብ አለመደገፍ። ሃሌሉያ። እዚህ በረከቱ ምኑም እዚህ ላይ ነው ያለው። ይህን ተናግሬ ነው የምጨርሰው። ምጸልየው ብዙ ነው ምጸልየው የምፈልገው።
3:5 ላይ፣ ምሳሌ 3:5 ጀምሮ ላንብበው። በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል። በራስህ አስተያየት ጠቢብ አትሁን፣ እግዚአብሔርን ፍራ፣ ከክፋትም ራቅ። ይህም ለሥጋ ፈውስ ይሆንልሃል፣ ለአጥንትህም ጠገን። እግዚአብሔርን ከሀብትህ አክብር፣ ከፍሬም ሁሉ በኩራት። ጎተራህም እህልን ይሞላል፣ መጥመቂያህም በወይን ጠጅ ሞልታ ትትረፈረፋለች። ሃሌሉያ። በመጀመሪያ የምናደርገው እግዚአብሔርን በፍጹም ልብህ በእግዚአብሔር ታመን የሚለው አንዱ መተው ያለበት ሰው መታመን ከፈለገ የራሱን ማስተዋል መተው፣ የራሱን መረዳት፣ የራሱን እውቀት መተው። የራስ ማስተዋል፣ የራስ መንገድ አለው ሰው። እኔ እንደዚህ ካልሆነ አይጥመኝም ይላል። መጽሐፍ ቅዱስ አይሁን አይሁን አያውቅም። እና የራስን ማስተዋል መደገፍ መተው፣ በእግዚአብሔር ላይ መደገፍ፣ የተናገረውን ጌታ ማመን። ሌላው እዚሁ ላይ እግዚአብሔርን በመንገዳችን ሁሉ ማወቅ፣ በህይወታችን ጎዳና፣ በውሳኔያችን፣ በምርጫችን እግዚአብሔርን ማስገባት። እግዚአብሔርን ያላስገባ ህይወት፣ መንገዳችንን ለእግዚአብሔር የማይሰጥ ህይወት እንዴት ብሎ እግዚአብሔርን መከተል ይችላል? ጌታ ሆይ ይህ ፈቃድ ነው፣ ይሄ ያንተ ሀሳብ ነው መቼ ይላል። ካዋጣ ቸስ፣ በአይኑ ካየው ይሄ ነገር ጥሩ ነው ካለ ይገባበታል። እግዚአብሔርን እንኳን አይጠይቅም። ሌላው እግዚአብሔርን መፍራት፣ ይሲ ፍራ፣ እግዚአብሔርን መፍራት አለብን። ይሄ መፍራት ዝም ብሎ አይመጣም፣ ከእውቀት እግዚአብሔርን ከማወቅ ነው። ለዛ ነው ቀጥሎ ፍራ፣ እግዚአብሔርን ፍራ። ሌላው ከክፋት ሁሉ ራቅ። እዚህ evil የሆነ አደራረግ፣ ሰይጣናዊ የሆነ ክፋት ያለበት፣ ለሰው መልካም ያልሆነ እዛ ውስጥ አትገኝ፣ ውጣ። እግዚአብሔርን መከተል ከፈለግ ከክፋት ራቅ። ራስን መለየት ይጠይቃል። ሌላው አምስት እግዚአብሔርን ማክበር። እግዚአብሔርን ሰው የሚያከብረው በጩኸቱ በዝማሬ ብቻ ይመስለዋል ሰው። ከሀብት ከበኩራት እግዚአብሔርን ስንከተለው ካለን ነገር ሁሉ እያከበርን ያለንን ነው እየሰጠን። እንደውም እዚህ ጋር ደስ ይላል። ካለ እየሰጠ አክብረኝ። ማክበሬን ማቀው እግዚአብሔር እወድሃለሁ፣ አከብርሃለሁ፣ እፈራሃለሁ ብቻ አይደለም፣ እያካፈልክ። ለምን መሰላችሁ? እምነት ባለ ነገር ላይ ይመረኮዝ የለ። No, no, no፣ ይሄ የሰጠኝ ያንተ ነው፣ እኔ የምመካው በአንተ ነው። ስለዚህ ያለኝን እሰጥሃለሁ።
አሜን።
ያለን በመስጠት ይሄ ፈጽሞ የሚከተል ሰው እነዚህ አምስት ባህሪዎች ይታዩበታል። ራስን በራሱ ማስተዋል አይደግፍም። እግዚአብሔርን በመንገዱ ሁሉ ያውቃል። እግዚአብሔርን ይፈራል። እግዚአብሔርን ያከብራል። ከክፋት ሁሉ ይርቃል። እግዚአብሔርን የምንከተለው በእነዚህ መስፈርቶች ነው። ይህን ስናደርግ ዋጋና ሽልማት ደግሞ አለ። ዝም ብለን በባዶ አንቀርም። እግዚአብሔርን ፈጽሞ ተከትሎ ካሌብ ምን አለ? የረገጠውን የሰለለው መሬት አወረሰው። ከ40 ዓመት መንከራተት አወጣው። ተንከራቶ አልቀረም፣ እሱ ወረሰ፣ ወራሽ አድርጎታል። ዘሮቹም ወረሱ። ለእኛ ብቻ ሳይሆን ለትውልድ ሁሉ አውራሽ ይሆናል።
አሜን።
ጌታ ይርዳን። አሜን። ጎዳናችን ከዚህ ክፍል ጋር ጎዳናችንን ያቀናል።
አሜን።
መንገዳችን የሚቀናው እግዚአብሔርን ስንከተል መንገዳችን፣ ህይወታችን፣ ነጋችን ነጋችን ስኬት ፈለግ፣ ነጋችን ረፍት ፈለጋችሁ፣ ጌታን ፈጽማችሁ ተከተሉ።
አሜን። Yes. አሜን።
ጌታን ያለ ማመንታት፣ በደባልነት አትከተሉ። አንድ ስራ አንድ ጌታ፣ አንዴ ስራ አንዴ ጌታ የለም። ጌታ ጌታ።
አሜን።
እዚህ ስራ መስራት ጥሩ ነው። 6 ቀን ስሩ፣ አንድ ቀን at least አምልኩ። ማለት እኮ በጣም እኮ ነው የሚያሳዝነው። በየቀኑ ወደ ማምለክ ደረጃ ውስጥ ገብተን አንድ ቀን አቃተን። The whole day ያለ ስፍራ እንድናመልከው ተጠርተን አንዷን ያውም አንድ ቀን እኮ አይደለም 2 ሰዓት መስጠት እንዴት ብሎ ነው ሰው ፈጽሞ የሚያመልከው?
ጌታ እውነት ጌታ እንደዚህ ይመክረናል። አንድ 2 ሰዓት 1 ሰዓት አጣችሁ ለጌታ ፈጽመን ልብ የምንሰጥበት፣ ልቤን ውሰድ የምንልበት፣ እዚህ ላይ የልቤ ዙፋን ላይ መዝሙሩ ሲመጣ ተቀመጥ ብለን እንዴት እንደምንዘል 30 ደቂቃ አላስቀመጥነውም። ጌታ ይርዳን። አሜን። እዚህ እርሱ ጎዳናችንን ያቀናል። ለስጋ ፈውስ ለአጥንት ጠገን ይሆንላል። እግዚአብሔርን የሚከተል ሰው በበሽታ ውስጥ እኮ አይኖርም፣ እየተፈወሰ ይኖራል። ቢታመምም ይፈወሳል። ለምን? እግዚአብሔር አለ። የሚከተለው ሰው ይፈወሳል፣ አጥንቱ ይጠገናል። ውይ ጌታ ሆይ ዳሰን። እግዚአብሔርን ፈጽሞ መከተል በረከት አለው፣ ፈውስ አለው፣ መጠገን አለው። ሌላው ጎተራ ይሞላል፣ መጥመቂያም በወይን ጠጅ ሞልቶ ይትረፈረፋል። እቤትህም ቢዝነስህም ይባረካል። እግዚአብሔርን ተከትሎ የማይባረክ የለም። እቤቱ ይሞላል፣ ጎተራ ይሞላል። እንደገና ወይን ጠጁ ሞልቶ።